አብርሽ ያለውን ጉድ ሰማችሁልኝ? ትዳር መያዝ በሌለብኝ ሰዓት ነው የያዝኩት አላለም። በልጅነት ተገፍቼ ነው አለ ወደ ትዳር የገባሁት። ጭራሽ ሩታ ወደ ህይወቱ ስለመጣች ሊያማርር ማለት ነው። ህይወቱን በቀየረችለት ጭራሽ ሊያማርራት። የምር ትገርማለህ። ደግሞ ያንን ሁላ ስንት ነገር አድርጋችሁ ዱባይ ራሱ ሄዳችሁ በጣም ደስ የሚል ሰርግ ከ audience ኦቻችሁ ጋር በጣም ስንት ነገር አሳልፋችሁ ያንን ትዳር የገባሁት ሳልፈልግ ነው ምናምን፣ ሳልፈልግ ነው ትዳር የያዝኩት፣ ሳልፈልግ ነው ነገሮችን ያደረግኩት ትላለህ እንዴ? ወይም ደግሞ ልጅነት ገፋፍቶኝ ነው ትላለህ እንዴ? ደግሞ አለ ለበዓል ለራሱ ኢትዮጵያ መምጣት የለብኝም ነበር፣ እዛው ቻይና ነበር። ቻይና ብትሆን ምን ታገኛለህ? ተፓስታና ተስራ ስር ወይም ተትላትል በቀር ማለት ነው። ኢትዮጵያ መጥተህ እኮ ለበዓል ጤፍ ምን የመሰለ ጤፍ እንጀራ ከነ ዶሮዋ ነው ስትበላ የነበረው ማለት ነውና አገርህ መምጣትህንም ደግሞ ታማርራለህ። መምጣት የለብኝም ነበር፣ እዛው ነበር መሆን ያለብኝ ምናምን ነገር። ሀገርህ ብትመጣ የሀገርህን ባህል ልብስ ለብሰህ በአዲስ አመት ምን የመሰለ ጤፍ እንጀራህን በልተህ ዶሮ ወጥህን በልተህ ምናምን እንደ አገር ላይ እንደፈለክ ሂደህ መተህ ዘመድ ጠይቅ ጓደኛ ጋር ምናምን ፈታ ዘና ብለህ ቻይና ወዴት ወዴት እንትን ትላለህ ማለት ነው። ደግሞ አንተ ገና አዲስ ነህ፣ እዛ ቻይና የተላመድከው እንኳን ሰው የለም። ቢቀርብልህ አዲሱ አመት የሚባል ነገር ደግሞ የለም። ቢቀርብልህ ወይ ፓስታ ነው፣ ፓስታ የትልልቁ ፓስታ ላይ ትንሽ ፓስታ በቃ በተለያየ ሶስ እየተቀያየረ ፓስታ ነው ብታገኝ ማለት ነው በየምግብ ቤቱ እንጂ ሌላ አይገኝም። ትላትል ወይም ስራ ስር ነው ቻይና የሚገኘው። እውነቴን ነው የምላችሁ። እና ሂድ ግን ሂድ ኑራህም ታልጠቀምክ ብትሄድም ችግር የለባትም ለሩታ ማለት ነው። ግን አሁን ስትሄድ እኔ ሚስቴን አልፈታም ያልክበት ምክንያት አስተካክለ መሄድ አለብህ። ሚስትም መፍታት አለብህ። ለምን ሚስቴን አልፈታም ትላለህ? አንተ ፈለክበት ሀገር ስትዘል፣ አንተ ከፈለካት ሴት ጋር ስትሽከረከር ሩታ ዝም ብላ ነገ ጧት እኮ እንገናኛለን አሁን ላይ ነገሮች ተስተካክለው ብላ ዝም ብላ እየተጎዳች እየተበደለች ዝም ብላ እንድትጠብቅህ ነው የምትፈልገው? እንዴት ነው የሚያስበው? የእውነት ምን አለ እኔ ያለ ማውስታት ያልፈለግኩት ዙረን ዙረን እንገናኛለን ብዬ ነው። ዙረህ ዙረህ እስከምትመጣ ድረስ ሩታ ቁጭ ብላ አንድ ቦታ ትጠብቅሃለች። እየተጎዳች እያለቀሰች ልቧ እየተሰበረ እንደዛ ነው የምታስበው። ኧረ ምን አይነት አሚሮ ነው ግን የእውነት።